ሰላም፣ እንዴት ናችሁ? በያላችሁበት ሁሉ ነገር ሰላም ነው። አሸይና ነው አሸይና እንደንላችሁ ሞኝላችኋለሁ። ሁሉ ነገር okay ነው፣ okay ሆንላችሁ። ዛሬ ደግሞ ሚዛናችን ይዘን የመጣነው እንግዲህ የደቡብ አፍሪካ ድርድር ነው። መንግስትም እና ህወሓት ወያኔ ጁንታ በደቡብ አፍሪካ ለሚያደርጉት ድርድር ወደ ሚዛናችን ይዘን መጥተናል። ሁሉ ነገር okay ነው። አሸይና አሸይና ይሆንላችሁ። ዛሬ እንግዲህ ከጊዜያዊ ስቱዲያችን እንደተለመደው ከጫካ ነው ጊዜያዊ ስቱዲያችን ሚዛናችን ላይ ይዘን መጥተናል። ድርድሩ እንደምታውቁት ኦሉሴንጆ ኦባሳንጆ፣ አንተ ዝንጀሮ እዚህ ድርድር ውስጥ ማን ግባ ብሎ ነው የምትገባ? በፍጹም አንተ ያለበት ድርድር በአንገቴ ቢላ ይገባል፣ አልደራደርም። ለአፍሪካ ህብረትም በአንገቴ ቢላ ይገባል፣ አልደራደርም አለ። ከዛ ጀግና የኢትዮጵያ መከላከያ ሰራዊት አናቱ አናቱን በአፋር፣ አናት አናቱን በወልቃይት፣ በማይጠብሪ፣ በቆቦ፣ በላስታ፣ በሰቆጣ አናት አናቱ ስንለው አንገቱን ስብር አድርገው እሺ በቃ ኦባሳንጆ ካደራደረኝ እሺ፣ አፍሪካ ህብረትም ካደራደረኝ እሺ፣ ቅድመ ሁኔታም የለም፣ ትጥቁም እፈታለሁ። ወደ ትፈታለህ እንዴ? ወደ ትፈታለህ? እንኳን ትጥቅ ቀርቶ ከፈለክ ትዳርን እናስፈታለን። ለዚህ ለወያኔ ጁንታ ትዳርን እንድትፈታ ነው የምናደርግህ። ቀበቶን እንድትፈታ፣ ትጥቅ አይደለም ቀበቶ ሁሉ እንድትፈታ እናደርጋለን። አለቀ በቃ። ይሄ ሀሳባችን ነው። ከዚህ ንቅንቅ የለም። እኛ ድርድር የምንፈልገው በነገራችን ላይ ለዚህ ለአብይ አህመድ ብልጥ ነው፣ የመጨረሻ አራዳ ነው። የሚገርም ነገር ለምን ድርድር እንደፈለገ ልንገር። አንደኛ ለዚህ ለአሜሪካ ጫና፣ ለአውሮፓ ህብረት፣ ለብድሩ፣ ለእርዳታው፣ ለዶላር ጉዳይ ብሎ ነው ድርድሩ። ሁለተኛ ወያኔ ጁንታ በየቦታው በግፍ ያስጨፈጨፋቸውን ወጣቶች ሰብስበው ቆበሌ ላይ እንትን መቀሌ ላይ የሬሳ ክምር ሰብስበው ጅምላ ጭፍጨፋ genocide genocide ሊል ነው የፈረደበት። ጀግና የኢትዮጵያ መከላከያ ሰራዊት በዘር ጭፍጨፋ ለማስከሰስ ሬሳ በየቦታው እየሰበሰበ ሰብስበው መቀሌ ላይ ቁጭ አድርጋል። የኢትዮጵያ መከላከያ ሰራዊትን ለመክሰስ ለመወንጀል የዚህ ጉዳይ ተባባሪ ማነው? አሜሪካ፣ አውሮፓ፣ እንግሊዝ በሙሉ እነዚህ ምዕራቦች በሙሉ ምዕራባውያን በሙሉ ተባብረው ከወያኔ ጁንታ ጋር የዘር ጭፍጨፋ የምትል ታፔላ ይዛችሁ ለመዞር፣ ከበሮ ለመምታት፣ ደረት ለመደለቅ ተዘጋጅታል። ዋይ ዋይ ለማለት አብቹ ደግሞ ለዚህ አብቹ ደግሞ አራዳ አይደለም። አዎ ድርድር፣ አዎ እንደራደር አለ። ለምን ያዘጋጃችኋትን እንትን ስለሚያውቅ ነው። ሁለት እናንተ ያፈረሳችሁትን አገር ትግራይን በዚህ ሁሉ መከራ በዚህ ሁሉ ጉስቁልና ኢኮኖሚውን አውደማችሁ ስታበቁ እንደ አምና እንደ ካቻምና 100 ቢሊዮን ብር የኢትዮጵያ መንግስት መድቦላችሁ ለእናንተ ተንደላቃችሁ ልትኖሩ አትሰባችሁ። በፍጹም በፍጹም። ስለዚህ በጀቱ እንደተለመደ የድሮ በጀት 10 ቢሊዮን፣ 14፣ 15 ቢሊዮን ይበጀታል ወይም 20 ቢሊዮን ይበጀታል። ብትፈልግ መንገድ ስራበት፣ ብትፈልግ ህዝብ አስተዳድርበት፣ ብትፈልግ ሙስና ብላው አያገባኝም ነው። መንግስት የሚሄድባት ስትራቴጂ በፍጹም አልተገለጠላቸውም። አንዳንዶች ለእነዚህ ለጽንፈኞች ይሄ ሁሉ ህዝብ አስጨፍጭፈ ይሄ ሁሉ ህዝብ፣ እኛ እኮ ህዝብ አልጨፈጨፍንም የኔ ጌታ፣ ተወረርን እንጂ አልወረርን፣ ተዘረፍን እንጂ አልዘረፍንም። ራሳችንን ለመከላከል የምናደርገው ሙከራ እስከ መጨረሻ ጥግ ሂደን ለወያኔ ጁንታ በኩርኩም አናቱን አፍርሰናል፣ እናፈርሳለን ወደፊትም። ይሄ መሬት የኔ ነው፣ እንትን ወልቃይት የኔ ነው ያለው እንደዛ ወያኔም አይልም፣ እኛም አንሰጥም። እችን ታውቃለህ። መሳሪያ ትፈታለህ? አዎ። ወልቃይት ጉዳይ ለሁመራ ጉዳይ አታነሳም? አዎ። ትግራይን እንደፈለክ እበላለሁ ብላ መብት ነው። ትግራይን ከመከራ የማውጣት ግዴታ የትግራይ ህዝብ ነው። ወያኔ ጁንታ አልፈልገውም በቃኝ ካለ አውርዶ ይጣል። 1000 ዓመት ይግዛን ካለ ይግዛ ትግራይን። እኛ እዛ ላይ ችግር የለብንም። እኛ ኤርትራ ህዝብም ኤርትራ አትነካ፣ ለኢትዮጵያ ህዝብም ኢትዮጵያ አትነካ፣ ለአፋር ህዝብም አፋር አይነካ፣ መሬታችንን አትዝረፉን፣ ህዝባችንን አትግደሉን፣ ንብረታችንን አትውሰዱ ነው እንጂ ትግራይ ላይ ወያኔ ስልጣን መያዝ አይችልም ያለ የለም፣ ወደፊትም አንልም። ታንክ ግን አትይዝም፣ መድፍ ግን አትይዝም፣ ድሽቃ ግን አትይዝም፣ መትረየስ ግን አትይዝም፣ እንኳንስ ቀርቶ ጥቁር መሳሪያ አትይዝም። እቺ አቋማችን ነች። አትይዝም እንዴ! የኛ ፍላጎታችን እኮ ትግራይን በቁጥጥር ስር አድርገን ማስተዳደር አይደለም። ምን አለ ትግራይ ውስጥ? ምንም እኮ የለም እኮ። እንኳን ትግራይ ውስጥ ቀርተው የኢትዮጵያን አንጡራ ሀብት ግጠው የሄዱ ጅቦች እኮ የሄዱበት አገር እኮ ነው። ዘርፈውታል እኮ ትግራይን። ትግራይን አይደለም መላ ኦሮሚያን፣ አማራን፣ ኢትዮጵያን በሙሉ ዘርፈው ግጠው የሄዱ ሰዎች ናቸው። ስለዚህ እኛ ከትግራይ ህዝብ ቀንበር ላይ ወያኔን ለማንሳት አይደለም የምንታገለው። እኛ እየታገልን ያለነው መከራ የጸናበት ለአማራ ህዝብ፣ መከራ የጸናበት ለአፋር ህዝብ ነው። ስለዚህ ድርድር የምንደራደረው ወያኔ ጅንታ ትግራይን ይያዝ እንደፈለገ፣ መሳሪያ ይፈታል፣ ትጥቅ ይፈታል። ይሄ ምንም ጥያቄ የለም። ትጥቅ ቀርቶ እምቢ ካለ ቀበቶ እንፈተን፣ በራሱ ቀበቶ እንገርፋለን። እምቢ ካለ ማለት ነው። ስለዚህ ደቡብ አፍሪካ ሂዶ ደግሞ በዛ እንትን ንግድ እንዳትጀምሩ። ደቡብ አፍሪካ ልጆች በእንትን በድንበር ይሄዳሉ። እኛ እድሉ ተመቻችተልን ደቡብ አፍሪካ ከገባንማ አንመጣም እንዳትሉ ደግሞ ጌታቸው ረዳ ነግሬያችኋለሁ። እንዳትጠፉ ደግሞ በዛ። አሁን የኢትዮጵያ መንግስት ምን ብሎ ነው ያሰበው? ሊጠፉ ይችላሉ ደቡብ አፍሪካ፣ እኔ አያገባኝም ብሎ ነው። ኧረ ደቡብ አፍሪካ ሄዳችሁ እንዳትጠፉ፣ እናንተ እንዳትጠፉ። ደግሞ ስንትና ስንት ሰው በደቡብ አፍሪካ ሄዶ ተለውጣል ብለው እዛ እኛም ካልተለወጥን እንዳትሉ ሰዎች ተጠንቀቅ፣ እንዳትሄዱ። ስራ ትሰራላችሁ፣ ትደራደራላችሁ። እንደፈረደበት ለዛ ለትግራይ ህዝብ ከፈለጋችሁ አሰቃየት። እኛ አማራን አትንኩ፣ አፋርን አትንኩ፣ ኢትዮጵያን አታጎሳቅሉ እንጂ የትግራይ ህዝብ እሰየው፣ 1000 ዓመት ግዙ ጋል 1000 ዓመት ግዙ። እንዴ እኛ እኮ መከላከያ ይኸውልህ እየተዋጋ ያለው እኮ የአማራ ሂዶ ትግራይን እንዲያስተዳድር እኮ አይደለም። ኦሮሞ ሂዶ ትግራይን እንዲያስተዳድር አይደለም። ትግራይን ትግራይ የፈለገው የመረጠው ህዝብ ብቻ ያስተዳድራል። እኛ የምንፈልገው መድፍ አትተኩስ ብለናል። አዎ ትጥቅ እናስፈታለን። ክላሽ አዎ ፖሊስ ታደራጃላችሁ፣ ልዩ ኃይል ታደራጃለህ። በጀት በሚሰጡ መሰረት የምንሰጡ በጀት ከምግብም አትተርፍም። አብቻ አራዳ አይደለች የሚበጀትላችሁ በጀት ከመንገድ ከመድኃኒት አልፎ መሳሪያ ቤት በኩል ትገዛለህ። ቤት በኩል ሲጀመር አፋር ሲያኖርህ አይደለ እንዴ እንደ ድሮ እንኳን መሳሪያ ቀርተው ኮንትሮባንድ አንሶላም ይዛ አትገባም ከእንግዲህ በኋላ። እችን የኢትዮጵያ ሕዝብ ማወቅ አለባቸው። ስለዚህ የደቡብ አፍሪካ ድርድር መንገድን ጨርቅ ያርግለት ለወያኔ ጅንታ። ስለዚህ የደቡብ አፍሪካ ድርድር መንገድን ጨርቅ ያርግለት ለጌታቸው ረዳ። እኛ ችግር የለብንም። ወንጀለኞች ናቸው፣ አዎ። ነፍሰ ገዳዮች ናቸው፣ አዎ። ግን የሚገባ ቋንቋ አናግረናል፣ ቀጥተናቸው የሚገባው የትግራይ ህዝብ ደብረጽዮን በሽታ ነው፣ ህመም ነው፣ ስቃይ ነው ብለው ካስወገደ ከስልጣን ይችላል። ከእንግዲህ በኋላ ደብረጽዮን አዲስ አበባ መጥቶ ስልጣን አይዝም። ይሄ ግልጽ ያለች አማርኛ ነው። ጌታቸው ረዳ መጥቶ አዲስ አበባ ስልጣን አይዝም። እቺ ግልጽ ያለች ቋንቋ። ከዚህ ያለፈ ነገር ሄዳለ ካልክ በሚገባ አማርኛ እናናግረዋለን። ምንም ችግር የለብንም እኛ። ግን እስካሁን ድረስ የአማራ ልዩ ኃይል መከላከያው የታገለው፣ ደሞ የፈሰሰው፣ የለፋው፣ የደከመው ዱርዬ ወንበዴ ነፍሰ በላ ጅንታን ከአማራ ምድር ላይ ጠርጎ ለማስወጣት ነው እንጂ ትግራይን ለማስተዳደር፣ ትግራይ ላይ ሂደን ስልጣን ለመከፋፈል አይደለም። ምንም የለም ትግራይ ላይ ነጥቃል፣ አውድማል። እንኳን ንብረትን ቀርቶ የሰው ልጅ እንኩት አድርገው በልታል። ወያኔ ጅንታ ባዶ ባዶ አድርጎታል። ህዝቡን አጎሳቅሎ ከድህነት ጠለል በታች አድርጓል። ስለዚህ አይደለም አሁንም ለኛ የሚሻለን ወያኔ ጅንታ ነው። 1000 ዓመት ይግዛን ካለ ለትግራይ ህዝብ ይግዛ። ነገር ግን ጦስ ጥንብሳሱ ለአማራ ህዝብ፣ ጦስ ጥንብሳሱ የወያኔ የጅንታ ጦስ ጥንብሳስ ለአፋር ህዝብ፣ የወያኔ ጦስ ጥንብሳስ ለኤርትራ ህዝብ መሆን አይችልም፣ አይገባውም። ይሄ የኛ አቋማችን፣ ይሄ አቋማችን ነው። ያስተዳድርን መብታችን ነው። ነገር ግን ጎርፈናል። እስኪበቃ ወያኔ ጅንታ መቆጣት በሚገባው ደረጃ ቀጥተናል። ወያኔ ማለት አንድ ደብረጽዮን እኮ አይደለም። ወያኔ ማለት አንድ ጌታቸው ረዳ እኮ አይደለም። የሚመለከተው በሙሉ ዋጋ እንዲከፍል አድርገናል። በዚህ ጉዳይ ውስጥ እጃቸው ያለበት በሙሉ ተቀጥቷል። ጀግናው የኢትዮጵያ መከላከያ ሰራዊት ለአማራ ልዩ ኃይል፣ ለአፋር ልዩ ኃይል፣ ለአፋር ህዝባዊ ሰራዊት ጥምር ጦሩ በሚገባ ቋንቋ አናግረው ኦባሳንጆ አያደራድሩኝም ዝንጀሮ ናቸው ያለው፣ እሺ አደራድርኝ ባላችሁ እስማማለሁ፣ ቅድመ ሁኔታም የለም አለ። እዚህ ያደረሰ ማን እንደሆነ እናውቃለን። ስለዚህ ወያኔ ጅንታ እንኳን ደብረጽዮን በሰላም ተረፈልህ፣ ነገር ግን የትግራይ ህዝብ ይበላሃል፣ እመነኝ። እቺ የአብይ ቴክኒክ ነች። የትግራይ ህዝብ እንዲበላ ተነስቶ ራሱ እንዲበላ ለማድረግ የተደረገ ሴራ ነው። እወቅ። ይበላሃል። 2 ወር 3 ወር ይታገሳል። ከዛ በኋላ ልጆቻችንን አምጡ ያለዛ እንበላቸዋለን ብሎ የትግራይ ህዝብ ይበላቸዋል። አኝክ አድርጎ ነው የሚበላቸው። እቺ ታክቲክ አልገባቸውም ለነ ደብረጽዮን። አንደኛ እኛ ጊዜ እንፈልጋለን። ዓለም ውጥረት ላይ ያለ ነው። ብዙ የተራበ፣ የተጠማ፣ የተጎሳቀለው ህዝብ አለ ልንረዳው የሚገባ። ስለዚህ ወልቃይትን ከለቀቅ ሁመራን አስለቅቀናል፣ ራያን አስለቅቀናል፣ አላማጣን አስለቅቀናል፣ አፋርን አስለቅቀናል። ከዚህ በኋላ የምትፈልጉት ነገር መነጋገር እንችላለን። እኛ ትግራይ ምንም ጉዳይ የለንም።
በነገራችን ላይ ትግራይ ላይ ብቻ አይደለም፣ እኛ የአማራ መሬቱንም ኦሮሞ ስልጣን አላለም፣ በኦሮሞ መሬት ላይም አማራ ስልጣን አላለም፣ በአፋር ላይም አማራ አላለም፣ በአማራ ላይም አፋር አላለም። ሁሉም የራሱን ያስተዳድር ነው። ውጊያ የተነሳው መስመር ስታችኋል፣ ስርዓት አልበኛ ሆናችኋል በሚል ነው። ስለዚህ ወደ መስመራችሁ ከመጣችሁ በዱላ ብዛት ቢሆንም እንኳን በሰላም ወደ መስመራችሁ መጣችሁ፣ እንኳን ጥጋባችሁ ተነፈሰላችሁ፣ እንኳን አስታገስናችሁ ለማለት እንወዳለን። ይሄ የኔ ቻናል አጋዚ ቲዩብ። ሀሳብ ከተመቻችሁ like ማድረግ ትችላላችሁ፣ share ማድረግ፣ ካልተመቻችሁ ተዘቅዘቅ unsubscribe እያደረጋችሁ መውጣት አትርሱ። ይሄ አጋዚ ቲዩብ ነው። መልካም ቀን እንዲሆንላችሁ እመኝላችኋለሁ። Peace.